ሰላም ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ እጹብ ድንቅን እናሳድጋት። ታዳጊ ናት። በዛ ላይ ደግሞ በግብርና የምትታወቅ ጎበዝ ታታሪ ወጣት ናት። ወደፊት ብዙ ነገር ይዛላችሁ ትመጣለች። እንደምታዩት ቡናም ታመርታለች። በቃ የማታመርተው ነገር የለም። ዛሬ የመጣችሁ ስለ ብሩኬና ስለ ሀይሚ አዲስ ነገር ይዛላችሁ መታለች። በጣም ደስ የሚል ነገር ነው። የብሩኬና የሀይሚ ጉዳይ እንግዲህ ብዙዎቻችንን አስጨንቆናል። ነገር ግን ሊታረቁ ነው። ደስ አይልም? የቡራዬ እናት በጣም ተቆጥተዋል። ብሩኬ በሰራው ስራ እንዴት እንደዚህ ታደርጋታለህ? ሴት ናት፣ ልቧ ይሰበራል እና ስለዚህ ያለውን ነገር ደግመ ይቅርታ ጠይቃት ወይንም ደግሞ ቡታጅራ ይዘሃትና እኔ እቆጣታለሁ እሷንም አንተንም እና እኔ እንደዚህ ስትሆኑ ማየት አልፈልግም። ሀይሚ በጣም የምወዳት ልጄ ናት፣ ከአንተ በምንም አለያትም በማለት እንግዲህ ደውለው ብሩኬን እንደተቆጡት ነው የሰማሁት ማለት ነው። እውነት ነው። ይሄ ነገር ሁላችንም ብንሆን ልናስቆማቸው ይገባል። አሁን ላይ እያደረጉት ያለው ነገር ጥሩ አይደለም። በዛ ላይ ደግሞ የሀይሚም የብሩኬም አድናቂዎች ሁሉም እኛ በጣም ሰልችቶናል፣ ይሄ ነገር ይቆምልን፣ ወደ በፊቱ ማንነታቸው ይመለሱ። ከሀይሚም ከብሩኬም እንደዚህ አይነት ነገር እኛ አንጠብቅም። ሀይሚ ትክክል ናት፣ ብሩኬ ትክክል ነው የምንልበትም ጉዳይ የለንም። ሁለቱም ጥፋት እየሰሩ ነው። ስለዚህ ይሄን ነገር ያስተካክሉ ብለው እንግዲህ ያው የተሰማቸውን ነገር እየተናገሩ ይገኛሉ። አድናቂዎቻቸው ቲክቶክ ላይ ያሉትም እውነታቸውን ነው፣ ትክክል ነው። እኛ እነሱን የምናውቃቸው በእንደዚህ አይነት በአወዛጋቢ ነገር አይደለምና ደስ የሚል prank በጉጉት የምንጠብቀው ፍቅራቸው፣ ጨዋታቸው፣ በቃ የሚነጫነጩት ነገር ሁለቱም ሲነጫነጩ ራስ በራሳቸው ሲናቆሩ የምናየው ነገር ለእኛ በጣም ደስ የሚልና ፈታ የሚያደርግ፣ አንድ ቀን እንኳስ ቪዲዮ ለቀው ከዛ ቀጣይ ካለቀቁ እንኳስ በጣም ተጨንቀን ለምን ብሩኬስ ሀይሚስ፣ ብሩኬ ከሌላ ሰው ጋር እንኳስ ከመጣ ሀይሚዬን ይዘህልና እኛ እሷ ከሌለች ደስ አይለንም እንላለን። ሀይሚ ከሌላ ሰው ጋር ስትሰራም ደግሞ እንደዛው ተመሳሳይ ብሩኬን ይዘሽልን ነይ፣ ከብሩኬ ውጭ ከማንም ጋር አትስሪ። በቃ ሁለቱ ደማቆች ናቸው። በቃ አንድ ላይ ሲመጡ በተለይ ደግሞ እኔ በጣም ደስ የሚለኝ ነገር ራስ በራሳቸው የሚጣሉት ነገር፣ በቃ ሲገናኙ በቃ ሁሌ እንደተጣሉ፣ ይሄ ጸብ ደግሞ የፍቅር እንጂ የጥላቻ አይደለም። እና ሱስ ያደረጉብን ነገር አለ እና ወደ ራሳችሁ ተመለሱ። የብሩኬም እናት እንግዲህ መቼም አይለያዩም ብለዋል። መቼም አይለያዩም፣ ልጄ በጣም ነው የምትወዳት አይደለ እንዴ? ብዙ ነገር አውርተን የለም ወይ? ቃል አስገብቼ የለም ወይ? ባለፈው ራሱ ይዘሃት እንደመጣ ብዙ ነገር ተባብለናል። እንዴት እንደዚህ አይነት ነገር የህፃን ልጅ ስራ ትሰራለክ? ብለውም ተናግረውታል ማለት ነው። ብሩኬም ደግሞ እኔ እኮ ይቅርታ ጠይቂያታለሁ፣ እሷ ግን እሺ ልትለኝ አልቻለችም ጭራሽ። ፍፄን እንግዲህ ያውቁታል ቤተሰብ ሁሉ፣ አንድ ሰፈር ናቸው፣ በአብረው የተማሩ፣ አንድ ላይ አፈር ፈጭተው እንደ ማንኛውም ልጅ ተጫውተው ያደጉ ልጆች ናቸው። በነገራችን ላይ ፍፄም ብሩኬም እና የብሩኬ እናትም ፍፄን በደንብ ነው የሚያውቁት ማለት ነው። እና ሊሆን አይችልም፣ አውቃ ነው ልጄን ማለት አሁን ብሩኬ እውነት መስሎታል እና ፍፄን እኮ አፈቅረዋለሁ እያለችኝ ነው ብሎ ሲል ኧረ ነው በፍጹም አንተ እዛ ጋር ስላናደርካት አንተን ለመበቀል ይሆናል ብለው ነው የመለሱለት ማለት ነው። እና ስለዚህ ብሩኬ ደግሞ ልታዝን አይገባም። እንደውም ጊዜ ስጣት እስኪ ይውጣላት። እንደዚህ አይነት ሰዎችን ብዙ ጊዜ እኛ ሴቶች እልህኞች ነን፣ ቶሎ እንናደዳለን፣ ለማኩረፍም በጣም ቅርብ ነን እና አንተ ደግሞ ትዕግስተኛ ሆነ ይሄንን ነገር በቃ ማለፍ አለብክ። ተበዳይም ሆንክ ምንም ሆንክ ምንም ሆንክ ግን ጠንካራ ሆነክ እስኪ አሳልፈው ይሄንን ቀን ምንም ነገር ባለመናገር ማለት ነው። አንተ በተናገርካት ቁጥር፣ አንተ የሆነ ነገር ባልካት ቁጥር ሀይሚ እየባሰባት ነው የሚሄደው። እና so አንተ ረጋ ማለት አለብህ። ሀይሚም ደግሞ እንደዚሁ ብሩኬ በሚናደድበት ሰዓት፣ የሆነ ነገር በሚያስብበት ሰዓት ነገሮችን ለማሳለፍ መሞከር አለብሽ ነው የምልሽ። ስለዚህ ውድ ቤተሰቦቻችን በዛም ብሎ በዛ ብሩኬና ሀይሚዬ ሊታረቁ ነው ማለት ነው። እኔ በበኩሌ በጣም ደስ ብሎኛል። ደስታዬ ወደር የለውም። እንደዚህ ሆኖ ማየት እኔ አልፈልግም። በቃ እናንተም አትፈልጉም እርግጠኛ ነኝ። ሁላችሁም ቢሆን ሰላም እንዲፈጠር ወደ ራሳቸው እንዲመለሱ ነው የምትፈልጉት። ትናንትና ብዙዎቹ እየተናገሩ ነበረ ቤታቸውን ከፍተውና አድናቂዎቿ፣ አንዳንዶቹም በመፍራት ብሩኬንም ሀይሚንም ላለመናገር ጸጥ ያሉ ልጆች አሉ። በቃ ግራ ተጋብተው፣ ምክንያቱም የሆነ ነገር ብንናገር የሆነ ነገር ይሉናል ብለው ማለት ነው። እና ግን ሀሳባችሁን እናንተ የምትወዷቸው ከሆነ አስተያየት መስጠት ግዴታ ነው። አሁን እየሰሩት ያለው ስራ ጥሩ አይደለም ብላችሁ ተናገሩ፣ ተንፍሱ። ያንን ስለተናገራችሁ ደግሞ ብሩኬ ወይም ሀይሚ ይጠሉናል ወይም ይናደዱብናል ማለት ይሄ ፍጹም ነው። እንዴት ነው እኔን የምትወዱኝ ከሆነ ስህተት ከሰራሁ ስህተቴን እንደዚህ እንደዚህ ሰርተሻል፣ ይሄንን ነገር ማስተካከል አለብሽ ምናምን ብላችሁ ስትነግሩኝ ነው እኔም ከስህተቴ ታርሜ ማስተካከል የምችለው ማለት ነው። እና ይሄ ነው ወዳጅ ማለት። ግን ስህተቴን የምትሸፍኑልኝ ከሆነ ሁሌም እያጠፋሁ ነው የምመጣው። በቃ በጥፋቴ እቀጥልበታለሁ ማለት ነው። እና ስለዚህ ከመናገር ወደ ኋላ ባትሉ ጥሩ ነው ብዬ አስባለሁ። በተረፈ ሀይሚዬ፣ ቡራዬ፣ ፍፄም ደግሞ በጣም እየተሰቃየ ነው በመሀላቸው ማለት ነው። እና ሰላሙን እንግዲህ ያምጣላችሁ፣ ሰላም እመኝላችኋለሁ ለሁላችሁም። ቡና የምትፈልጉ ሰዎች ካላችሁ ደግሞ ቡና እዘዙኝ፣ ካላችሁበት ድረስ አመጣላችኋለሁ። ይሄ ምርት የኔ ነው። ቡና አለ፣ ሙዝ አለ፣ ሸንኮራ አገዳ አለ፣ ጌሾ አለ። የሌለ ነገር የለም እዚህ ውስጥ። በነገራችን ላይ ባህላዊ መድኃኒቶች ሳይቀሩ አሉ ውስጥ ለውስጥ ማለት ነው። እና ያው እንደምታዩት ይሄ ነገር ቡናዬን ሊሰርቅ የመጣ ሰው እንግዲህ እየተባረረ ነው ያለው። ጋርዶች አሉኝ፣ ከነ ጋርዶቼ ነው እዚህ ውስጥ የሚሰሩት። እዚህ ጋር የምታዩቸው ይሄ ጋርዴ ነው ማለት ነው። እና እንደዛ ነው። ይሄኛው ደግሞ ያው ቡናዬን ሊወስድ የመጣ ሰው ነበረ። ጋርዱ ያው በካልቾ ብሎ አባሮታል። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye.